በእናትሽ ሊያ ተረጋጊ።
ገና አራስ ነሽ፣ ቀስ እያልሽ።
ይህን ነገር ያየ ሰው መቼም ጤነኛ ይሆናል ብዬ አላስብም። እናንተ ግን ለሊያ ቆይ አንዴ፣ ለሊያ የላካችሁላት ግን በጣም የምታሳዝኑ ናችሁ ሁላችሁ ማለት ነው።
ከታች ያላችሁ ልጆች ምን አደረጓችሁ? በል ልጆች ቢኖራት ነው እንደ በድፍረት ወጥታ እንዲህ አይነት ቃል የተናገረችው። የ4 ዓመት ልጆች ምን አደረጉ? የእሷ ልጆች ማለት ነው። ስጋቸውን ውሻ ይብላቸው። እናታቸው ዘራቸውን የእነሱን ምንጫቸውን ማድረቅ ነው። የእነዚህን ቆሻሻዎች የእነዚህን ከነ ልጆቿ ቤት ውስጥ ጋዝ ነስንሶ ሶስቱንም ልጆቿን ማቃጠል ማቃጠል ይቺ ማቃጠል ይቺ ቆሻ እናታቸው ልጆቹ ምን አደረጉ?
ባታውራስ ለእናቱ
ወሯ የሷ።
በነገራችን ላይ እናንተ ያያችሁት ሊያየ አንቺ ራሱ ያየሽው በጣም ጥቂቱን ነው። የሚገርምሽ ነገር አሸዋ አፏ ሞልቶ እንደዚህ ከነማተቧ ያነቀበት እዚህ አንገቷ ላይ ያችን ህፃን፣ ያችን የምታምር ህፃን ሬሷ እንደዛ ተዘርግቶ እያየን አልተደፈረችም ብላችሁ መቀመጫዋና ማህፀኗ already ገጥሞ፣ ኧረ እናታችሁ መርዝ ትብላ። ይሄንን support የምታረጉ ቆሻሾች እግዚአብሔርን ጨካኞች ናችሁ። ማርያምን።
የፈለገ ነገር ይምጣ፣ የፈለገ ነገር ጭንቅላታችሁ ተገልበጡ። እኔ ደግሞ ሲጀመር ማለት ነው። ግን እናንተ ይሄንን አይታችሁ አናሳይም ብለን እኮ ነው። እንዴት ነው ህዝቡ የሚቋቋመው ተብሎ ነው እንጂ ይሄ ጉድ ቢወጣ በዓለም ደረጃ ማለት ነው ኢትዮጵያ እንኳን ልትጎበኝ ቀርቶ፣ እንኳን ሰው ለቱሪስትነት ልትበቃ ቀርቶ አገራችን ይቆሽሻል ብለን ነው እምቅ አድርገን የያዝነው ማለት ነው እንጂ የዚች ልጅ በዓለም ሚዲያ ቢወጣ ኢትዮጵያ ትዘፍቃለች። ሰው የላትም ነው የምትባሉት እናንተ አሮን ቃዶና ቁርት ሁላ የተሰበሰባችሁ በሙሉ አገር አሰዳቢዎች። አሁንም በልጆቿ ታገኝ አንደኛ ደረጃ እዚህ ጋር ቲክቶክ ያለች ቀንድ አውጣ አይን እሷ ስምሽን አልጠራም። አንቺ ቅዳሜ ገበያ ተብዬ ማለት ነው ሞጣ ቀራ ነው። በልጆችህ እየው፣ በልጆችህ እየው። እውነት የልጆችህ አባት አትሆን፣ የልጆችህ አባት አትሁን። እናንተ አስመሳዮች እያልክ ትናገራለህ። ይሄንን ያላቆም ካንተ ሰው ነህ። ይሄንን አይተህ ቪዲዮውን መቼም አይተህ ይሆናል እ እናንተ አውሬዎች ናችሁ። እናንተ አውሬዎች ናችሁ። እድሜ ልኬን እኔ ወንጀል አይቻለሁ። እንደዚህ አሰቃቂ አይነት ወንጀል አይቼ አላቅም እ ስትፈልጉ ማንነታችሁን ቀቅላችሁ ብሉ። እኔ አይደል ውይ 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 በልጆቻችሁ ያገኙት እውነት የልጆቻችሁ እናት አትሆኑ። የዚችን ልጅ ምስኪን እናት አይታችሁ እናንተ ሰይጣኖች ናችሁ። እውነት ቅዳሜ ገበያ የታቀፍሻት ልጅ በሽተኛ ልጅ አለችሽ። በአንቺ የተነሳ የፈለገ ነገር ብጥስጥሱ
አስወጧት እላቸዋለሁ። እመቤቴን አስወጧት እላቸዋለሁ። እመቤቴን በቃ ውጪ ከዚህ ቤት በቃ ትውጣ። እመቤቴን በቃሽ በቃ።
አረጋጊያትና ስልኳ ላይ ደልችው። እሺ ፎቶ ሊያ በቃ ተረጋጊ።
ቱቱዬ አጥፊው፣ ከስልኳ ላይ ከጋለሪዋ ላይ አጥፊው በእናትሽ።
ኧረ አጠፋዋለሁ። ታማ እኮ ነው ያለችው። እንዴ ኧረ ልትሞትብኝ ነው። በእመቤቴ መላ በሏት እንዴ በስመ አብ።
እንትን በይ ሮሚ የተቆጣት ሮሚ ራሱ mute አድርጋ እያለቀሰች ነው። ሊያ የምትሰሚኝ ከሆነ ለሚጣ ቆይላት።
ልጅቷ ማናላት እንዴ? ለኬኳ መኖር አለባት እኮ እንዴ።
ሊያ እየሰማሽኝ ነው?
ውጭ
ፎቶውን
ላስወጣሽ ነው። እሺ ላስወጣሽ ነው። ይቅርታ።
አስወጧት።
ዱዳ ይዛለች፣ ታጠባለች። በዛ ላይ የምታጠባ እናት ናት። ለዛ እባካችሁ
ሰላም በጭራሽ ሰላም። አንቺ ራሱ ሰው አትምከሪ። አንቺ ራሱ እንዳታዩ ይሄንን።
ኧረ እንዳታይ ታብጃለሽ።
የሞተ ሰው ታድሏል።
ዲያስፖራውን አስገቢው።
እግዚአብሔር ይፍረድባችሁ፣ እግዚአብሔር ይፍረድባችሁ። በእውነት በዘር ማንዘራችሁ ለቅሶ ይግባባችሁ። በዚህ ነገር ላይ ልትሸፋፍኑ የምትጋጋጡ ሰዎች ማለት ነው። የዚች ብላቴና ሕፃን ደም እየጮኸ ነው። እግዚአብሔር ዝም አይላችሁም። እናንተ በዘር የቆሸሻችሁ ዘረኞች፣ በዘር ውስጥ ልደብቆ የፈለጋችሁ ማለት ነው። የፌበን ደም ይጮሃል፣ እየጮኸ ነው ያለው። ለኢትዮጵያ ታሪክ ጉድ ሊባል ማለት ነው። ያበደ ውሻ ደፍሯቸው ያርገዙ የዚች የቆሻ።